አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድ የተከበራችሁ የኑር ሚዲያ ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች በያላችሁበት ሰላማችሁ ይብዛልኝ ያልኩ የሰዓቱን መረጃ ወደ እናንተ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ በተለያዩ ግንባሮች ውጊያው እንደቀጠለ ሲሆን በአሁኑ ሰዓት በሁሉም ግንባሮች የኢትዮጵያ ኃይሎች ጥሩ ውጤት እያስመዘገቡ መሆኑን መረጃዎች እያመለከቱ ይገኛሉ። በተለያየ ግንባር አሁን ውጊያው እየተካሄደ ሲሆን በተለይ ደግሞ በአፋር ክልልና በሰሜን ሸዋ ያለው ወቅታዊ ሁኔታ ምን ይመስላል የሚለውን፣ በሸዋሮቢት፣ በወረኢሉ እንዲሁም በአፋር ክልል ሰሜን ወሎ ያለው ወቅታዊ ሁኔታ ምን ይመስላል የሚለውን በዝርዝር የማስደምጣችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ከዛ በፊት ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን የቤተሰብ አባል እንድትሆኑ ስል በአክብሮት ጠይቃለሁ። ቤተሰብ የሆናችሁ ደግሞ like፣ share፣ comment በማድረግ አጋርነታችሁን እንድታሳዩኝ ስል በአክብሮት በትህትና ጠይቃለሁ። እሺ፣ ወደ አፋር ወዳለው ግንባር ስንሄድ በአሁኑ ሰዓት በአፋር ግንባር በርካታ የጁንታው ኃይል እየተደመሰሰ ሲሆን በርካቶችም በቡድን በቡድን እየሆኑ እጅ በመስጠት ላይ ይገኛሉ። እንዲሁም ደግሞ በርካታ የቡድንና የተናጠል መሳሪያዎችም እየተማረኩ መሆናቸውን መረጃዎች ያመለክታሉ። በዚህ ምክንያት የጁንታው ኃይል ወደ ኋላ በመሸሽና በማፈግፈግ ላይ ይገኛል ማለት ነው። እንደሚታወቀው በዚህ 3 ቀን ውስጥ እጅግ በጣም አለኝ የሚለው ምሽግ ከመሰበሩ የተነሳ በአፋር ክልል በካሳኪታ ያለው ግንባር አለኝ የሚለው ሲመካበት የነበረው ምሽግ ከመሰበሩ የተነሳ አሁን ወደኋላ እያፈገፈገ ያለበት ሁኔታ ላይ ነው ያለው። ነገር ግን አሁንም ወደኋላ ፈገፈገ ማለት ያው ወጣ ማለት አይደለም። የእነሱ ተንኮል እጅግ በጣም የተራቀቀ ነው ተንኮላቸው። አሁንም ወደኋላ በማፈግፈግ ወደ ያልሆነ ቦታ ሄደው የኢትዮጵያ ኃይሎች የመከላከያ ሰራዊት የሚሆን ልዩ ኃይሉ የሚሆን በማይኖርበት ቦታ ላይ ሆነው ራሳቸውን በበቂ ሁኔታ አዘጋጅተው ሊመለሱ ስለሚችሉ አሁንም በቂ ዝግጅት ያስፈልጋል ማለት ነው። ነገር ግን እነዚህ የአፋር አናብስቶች ከመከላከያ ጋር ሆነው በመቀናጀት የጁንታውን ኃይል ከገባበት ቢገባም እንደማይለቁት በእርግጠኝነት ነው የምነግራችሁ። ከበቂ በላይ በዝግጅት ላይ ነው ያሉት የአፋር አናብስቶች። አሁንም ከበቂ በላይ እየተዘጋጅተው እንቅስቃሴያቸውን ወደፊት የሚገፉበት ሁኔታ ላይ ነው ያለው። ስለዚህ በአፋር በኩል ያለው ይህንን ይመስላል። በሌላ በኩል በሸዋሮቢት ያለው ሸዋሮቢትን ለመውረር አስቦና አሰፍስፎ የነበረው የአሸባሪው ኃይል በመከላከያና በሸዋ ፋኖች እንዲሁም በሸዋሮቢት ህዝባዊ ሰራዊት ከመንዝና ከጅሩ ህዝቦች ጋር በመቀናጀት ይህን የአሸባሪ ኃይል ድባቅ እየመቱት መሆኑን መረጃዎች ያመለክታሉ። አሁን ከሸዋሮቢት በተወሰነ ርቀት ላይ፣ በተወሰነ ኪሎ ሜትር ላይ ርቆ ይገኛል። ምክንያቱም ያው ከትላንት ወደ አካባቢ ላይ ከትላንትና ምሽት ጀምሮ እጅግ በጣም ከባድ የሆነ ትንቅንቅ፣ ከባድ የሆነ ውጊያ ላይ ነበረ። ከባድ መሳሪያዎችንም ሲተኩስ ነበር። ነገር ግን ይህን ከባድ መሳሪያ ሲያስተኩሱ የነበሩት እዛው ሸዋሮቢት ውስጥ የነበሩና ሸዋሮቢት ነዋሪነታቸውን ሸዋሮቢት ያደረጉ በከተማዋ ውስጥ የሚኖሩ ባንዳዎች በባንዳዎች አማካኝነት ይህን ከባድ መሳሪያ ሲተኩስ ነበር። ይሁን እንጂ እነዚህ ባንዳዎች ከፋኖዎች ምንም የሚሰወር ነገር ስለሌለ ከውስጥ ሆነው ነገሮችን በማጥናት እነዚህን ባንዳዎች አንድ ባንድ እየለቀሙ ወደ ሲኦል ልከዋቸዋል ማለት ነው። ምክንያቱም እነዚህ ባንዳዎች ከውስጥ ሆነው ከማስተኮስም አልፈው የእጅ ቦምቦችን፣ የእጅ ቦምብና አንዳንድ ክላሾችን ያላቸውን መሳሪያ በመተኮስ ህዝቡ እንዲደናገርና ህዝቡ ወጥቶ ቀየውን ለቆ እንዲሄድ በማሰብ ይህንን ድርጊት ሲፈጽሙ ነበር። በደሴና በኮምቦልቻ ሲደረግ የነበረውን ድርጊት አሁንም በዚህ በሸዋሮቢት አካባቢ ላይ ይህንን ድርጊት ፈጽመዋል። ነገር ግን ይህ ድርጊታቸው ከሽፎባቸው በፋኖዎች አማካኝነት እነዚህን ወሮ በላ ወንበዴዎች እዛው የነበሩ ባንዳዎች በፋኖዎች አማካኝነት ይህን ጥርጣሬ ይህን ስጋት ስለነበራቸው ቀድሞ እዛው ይህን ድርጊት በሚፈጽሙበት ሰዓት ሁላቸውንም አንድ ባንድ እየለቀሙ ወደ ሲኦል ልከዋቸዋል። ስለዚህ አሁንም በተለያዩ ግንባሮች ይህን እንደዚህ አይነት ነገር መከሰቱ አይቀርምና በተለያየ ቦታ ላይ ከተማ ያሉት እነዚህ የአሸባሪ ባንዳዎች፣ የአሸባሪ እኛ አማራዎች ጋር ሆነው ተመሳስለው እየኖሩ ነገር ግን የእነሱን ስራ የሚያስፈጽሙ አካላት ስላሉ አሁንም ጥንቃቄ ሊደረግበት ይገባል። በተለይ ደግሞ በደብረ ሲናና በደብረ ብርሃን አካባቢ ያሉ የትግራይ ተወላጆች የሚሆኑ የሚጠረጠሩ አካላቶች በሕግ ቁጥጥር ስር እንዲውሉ መደረግ አለበት። ምክንያቱም ከዚህ በላይ ምንም አይነት ነገር የለም። ከጀርባ እየወጉን ስለሆነ አሁንም ጥንቃቄ ሊያስፈልገው ይገባል ማለት ነው። አሁን በሸዋሮቢት አካባቢ ምንም አይነት እንትን የለም፣ ከከተማው ርቋል። ነገር ግን ከከተማው በመውጣት በተወሰነ ኪሎ ሜትር ላይ ያሉ ቦታዎችን በመንዝና ወደ መንዝ አካባቢ ባሉ ሰርጎ በመግባት አሁንም የከተሞች የቀበሌዎችን ቤቶችን በማቃጠልና በአካባቢ ያሉትን እንትኖች ሰብሎች በማውደም ላይ እንደሚገኝ መረጃዎች ይገልጻሉ። ስለዚህ አሁንም ተጨማሪ ኃይል ያስፈልገናል እያሉ ልዩ ኃይሉ እንዲሁም የአማራ ፋኖዎች፣ የሸዋ ፋኖዎች ተጨማሪ ኃይል ያስፈልገናል ድረሱልን እያሉ ስለሆነ አሁንም የሚመለከተው አካል ተጨማሪ ኃይል ልኮ እነዚህን ባንዳዎች በማጽዳት አካባቢዎችን ነፃ ማድረግ ይኖርብናል ማለት ነው። ስለዚህ እነዚህ ፋኖዎችም የያዙት መሳሪያ እጅግ በጣም ከአሸባሪው ቡድን ጋር እጅግ በጣም የማይመጣጠን ነው። ምክንያቱም እነሱ የያዙት እንደ ስናይፐር እና የተለያዩ ዲሽቃ መሳሪያዎችን የያዙት። ስለዚህ ከርቀት ሆነው በመተኮስ እነዚህን ፋኖዎች እንዳይጠጓቸው በማድረግ ላይ ይገኛሉ። ነገር ግን ይሁን እንጂ እንደዛም ብለው በተለያየ አቅጣጫና ስልት በመቀየር እነዚህን አሸባሪ ቡድኖች እየደመሰሷቸው ይገኛል። ነገር ግን አሁንም ተጨማሪ ኃይል ያስፈልገናል ብለዋል። የሚመለከተው አካል ተጨማሪ ኃይል እንዲልክላቸው ስንል እናሳስባለን። በሌላ በኩል በወረኢሉ ያለው ግንባር፣ ወረኢሉ ከተማን የአሸባሪው ቡድን እንደሚታወቀው ከ2 ቀን በፊት ተቆጣጥሯል ነበር። ሰርጎ ገቦች ገብተው ነበረ። ነገር ግን በዛ ግንባር ላይ እጅግ በጣም ከዚህ ግባ የማይባል ከ1000 የበለጠ የጁንታው ኃይል የተማረከበት ግንባር ነበረ። ነገር ግን በምን ምክንያትም ባልታወቀ ምክንያት መከላከያ ወደኋላ በማፈግፈግ ቦታውን ለቆላቸው ያችን ከተማ ተቆጣጥሯት ነበረ። አሁን ግን በጀግኖች በመከላከያ ሰራዊትና በአማራ ፋኖ እንዲሁም በአማራ ክልል ልዩ ኃይል በመቀናጀት ዳግም ይችን ከተማ ተቆጣጥረዋታል። አሁንም ይሄ የጁንታው ኃይል በብዙ ኪሎ ሜትር ርቆ ወደኋላ በማፈግፈግ ላይ ይገኛል ማለት ነው። ስለዚህ ወረኢሉ ከተማ አሁን በመከላከያ ሰራዊት ቁጥጥር መሆኗን መረጃዎች ገልጸውልናል። በሌላ በኩል በሰሜን ወሎ ያለው ሁኔታ እጅግ በጣም አሁን የተለያዩ ቦታዎችን ቀበሌዎችን በመቆጣጠር ላይ ይገኛሉ። የሰሜን ወሎ ፋኖዎች በተለይም ደግሞ በነ ኮሎኔል ሐሰን ከረሙ የሚመራው ቡድን ከዱሎረቃ አንስቶ እስከ ጊራና ያሉ ቦታዎች እንዲሁም በሀራ በኩል ያሉ ቦታዎች ነፃ መውጣታቸው ተገልጿል። በትላንትናው ዕለት ከመነሻውን ከትግራይ ያደረገ ወደ ኮምቦልቻ ሊገባ የነበረ መሳሪያ በቦቲ ተጭኖ ማለት ነው። በቦቲ ተጭኖ ወደ የተለያየ ቦታ ለሽብር ቡድን ሊውል የነበረውን ይህንን መሳሪያ በሰሜን ወሎ ፋኖዎች በነሸ ከረሙ ሐሰን ከረሙ አማካኝነት ይህ መሳሪያ በቁጥጥር ስር ውሎ ለአማራ ፋኖዎች፣ ለሰሜን ወሎ ፋኖዎች እንዲከፋፈሉትና ለትጥቅ እንዲውል ተደርጓል። ስለዚህ አሁንም ትግሉ ይቀጥላል። እጅግ በጣም ሊበረታታ ይገባል። የምንችለውን ነገር በሚቻል መልኩ ልናግዛቸውና ልንረዳቸው ይገባል ማለት ነው። ነገር ግን በዚህ አካባቢ አሁንም በሰሜን ወሎ እጅግ በጣም የኑሮ ውድነት አለ እየተባለ ነው። እጅግ በጣም ከሚገባ በላይ በተለይም ደግሞ የነዳጅ አቅርቦት አሁን 1 ሊትር ቤንዚን ከ300 እስከ 400 ብር የሚሸጥበት ሁኔታ ላይ ነው ያለው እየተባለ ነው። ነገር ግን ይህ ነዳጅ የሚመጣው ከየት ነው ካልንም ያው ጁንታዎቹ ናቸው እየሸጡ ያሉት። ምክንያቱም መጀመሪያ ላይ ሰሜን ወሎን በሚወሩበት ሰዓት የዘረፏቸውና ያከማቿቸው ነዳጆች ነበሩ። የአማራ ክልል የሰሜን ወሎ እንትኖች የመንግስት አካላት ያላወጣቸው ነዳጆችም እንዲሁም በግለሰብ ደረጃ የነበሩ ነዳጆች የነበሩ ሲሆኑ እነዚህም በመዝረፍ አሁን እየሸጡ ከ300 ብር ባላነሰ 1 ሊትር ነዳጅ ከ300 ብር ባላነሰ እየሸጡ ይገኛሉ። እንዲሁም ደግሞ ውሃ አቅርቦት የሌላቸው አካባቢዎች አሉ። ለምሳሌ አሁን በአካባቢያቸው ወንዝ የሌለበት ቦታ አለ። አንድ ጀሪካን ውሃ ከ50 ብር እስከ 60 ብር የሚሸጥበት ሁኔታ ላይ ነው የተፈጠረው። ስለዚህ አሁን እነዚህን የተቸገሩ ወገኖቻችንን ቶሎ ልንደርስላቸው ይገባል። እንዲሁም ደግሞ የውጭ እንትኖች እርዳታ ድርጅቶች የሚገቡ ከሆነ እንዲ ቶሎ አመቻችቶ ወደዛ ቦታ እንዲገቡላቸው በረሃብ ከማለቃቸው በፊት አመቻችቶ እንዲገቡ ማድረግ ያስፈልጋል ማለት ነው። ትላንት በሰማነው ከሆነ በላሊበላና በኮምቦልቻ በደሴ አካባቢ ላይ የአውሮፕላን ፍቃድ እንደተደረገላቸው ሰምተናል። ነገር ግን አሁን እዛ ቦታ ላይ ብቻ በቂ እንዳላደለ ያው ሁሉም ሰው ያውቀዋል። ላሊበላና ደሴ ከተማ ላይ እዛ ብቻ ከሆነ እርዳታ የሚከፋፈለው ምንም ትርጉም የለውም። ሰሜን ወሎ እስካሁን ድረስ ከ5 ወር ከ6 ወር በላይ በለጣቸው፣ ምንም የሚያገኙት ነገር የላቸውም። ስለዚህ አሁንም የእርዳታ ድርጅት ቶሎ ገብቶ ወገኖቻችንን እንዲታደግ ስንል ማሳሰብ እንፈልጋለን። ከዚህ በተረፈ እንግዲህ ለሀገራችን ድል ለኢትዮጵያ እና ለመከላከያችን እንላለን። የጁንታውን ፍጻሜ በቅርብ የምናየው ይሆናል። ሰላም ሁኑልኝ።